በየቢራው በየጠርሙሱ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ አልለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው፣ አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም።
ዶክተር አብይም አንድ መልእክት አለኝ። ወይ አሁን እሱ የጽዳት ዘመቻ ላይ ስለሆነ busy ነው፣ አይሰማኝም። ሌላ ሲያደርስ እንዲያው እስኪ በካሴ ሞት አሁን ዳውድ ኢብሳና ሌንጮ ለታን ኢልሌ ሆቴል አስቀምጦ እየቀለቡ ቆሻሻ ፖለቲካ በዚህ ሀገር ላይ እንዲዘራ እያደረጉ ዝም ብሎ ማየት ነው ኃጢአት ወይስ እንዲያው በር ላይ የሆነች ቆሻሻ መሆን? Anyway፣ ወይ አመራርህ መንግስት ይምሰል፣ ካለዛ ተውት። የምትችሉ ከሆነ አንተም ቡድንህም መንግስት ምሰሉ፣ አንተም መሪ ለመምሰል ሞክር ነው የምለው። አመሰግናለሁ።
ኦርቶዶክሳዊት ኢትዮጵያ የለችም። ቤተ መቅደሳችንን ለመስራት የምንለምነው ከሰው ነው። በቃ ያው መሬት ውሰዱ ተብለን የምንሾፍብን ሆነናል። ታውቃላችሁ አይደል? ስለዚህ ሀገሩ ተወስዷል። ለኦርቶዶክሳውያን ማለት ነው። ኃይል ያገኘ ሌላ ጠላት ቦታውን ይዞታል። አሁን ያለነው በእንግድነት ስሜት ነው። ዝም ብሎ በዓል እያከበሩ እንደ እንግዳ መኖር አይቻልም። ከ50% በላይ ሆነን በእንግድነት መኖር አንችልም። የሰራነውን ሀገር ማለት ነው። ቅዱሳን አባቶቻችን ገዳማውያኑ እየጸለዩ፣ ጀግኖቹ በሰይፍ እየተተረተሩ፣ አጥንታቸውን እየሰበሩ፣ ደማቸውን እያፈሰሱ የሰጡንን ሀገር ከሆኑ ሰዎች እየለመንን፣ እየተቅለሰለስን፣ እያለቀስን እንዳንኖር ከፈለግን ምን ማድረግ አለብን? ኦርቶዶክሳውያን